ጤና ይስጥልን፣ እንደምን ሰነበታችሁ ተመልካቾቻችን። ይህ በገበያኑ የዩቲዩብ ቻናል የሚቀርብላችሁ ሰርገኛ ወጎች የተሰኘ ፕሮግራማችን ነው። ሰርገኛ ወጎች ከዚህ በፊት እንደምታውቁት፣ አንዳንድ ተመልካቾቻችን እንደምታውቁት በኤፍኤም አዲስ 97.1 ላይ ይቀርብ የነበረ ፕሮግራም ነው። አሁን ወደዚህ ቻናል መጥተናል፣ በምስል ተከስተናል ማለት ነው። ፕሮግራሙን ይዘንላችሁ የቀረብነው እኔ አያልቅበት አደም እና ወዳጄ ሶሎሞን ሹምዬ በመሆን ነው። ሶሎሞን፣ ወደ አንተ።
ምን ላድርገው?
ቀጥላ፣ ዱላውን ተቀበል።
ለማንኛውም ጓደኛ ያልቅበት እንደነገራችሁ ከኤፍኤም አዲስ 97.1 ላይ ለ2 ዓመት ያክል አየር ላይ የቆየ፣ በጣም ብዙ አድማጭ የነበረው፣ አድማጭ ብቻ ሳይሆን በጣም ብዙ ተሳታፊም የነበረው፣ የማህበረሰቡ ወይም የአድማጭ ማህበረሰቡ ንብረት የነበረ ፕሮግራም ነው። ለዛ ነው አድማጮቻችን ስንል ራሱ ደስተኛ አልነበሩም። አድማጮቻችን ቤተሰብ ነው፣ ቤተሰቦቻችን ነው ማለት ያለባችሁ በሚል ቤተሰብ ብለን ነው የምንጠራቸው የነበረው። ዛሬ አዳዲስ ቤተሰቦች በዚህ የገበያኑ ቻናል ላይ እናገኛለን ብለን ተስፋ እናደርጋለን። በሬዲዮ ስትከታተሉን የነበራችሁ እንኳን እንደገና ተገናኘን። ሌሎች አዳዲስ ደግሞ ተመልካቾቻችንም ከዚህ በኋላ እንኳን አገኘናችሁ፣ አብረን እንቆያለን የሚል እምነት አለን። በጣም ትላልቅ ጉዳዮችን እያነሳን መነጋገራችን የማይቀር ነው። ከኛ ጋር አብሮ የሚያዛልቀን share እና subscribe በማድረግ የገበያኑ ቻናላችንን ለሌሎችም በማስተዋወቅ እንዲሁም በመሳተፍ፣ በማዳመጥ ብቻ ሳይሆን በመሳተፍ ወደፊት በቀጥታ የምንገናኝበትን መንገድም እናስባለን እኛ። እስከዛ ግን ለምሳሌ ዛሬ በምናቀርበው ፕሮግራም ላይ ያላችሁን አመለካከት የትኛውም አይነት ሊሆን ይችላል። በፌስቡክ ገጻችን ሰርገኛ ወጎች የሚባል የፌስቡክ ገጽም አለን። እንዲሁም በዩቲዩብ ቻናላችን ቀጥታ ከስር አስተያየት መስጫው ላይ ሊሆን ይችላል። ገብታችሁ የትዊተር አድራሻም እንገልጽላችኋለን screen ኑ ላይ። በነዛ አድራሻዎች ሁሉ ለሚቀጥለው ሳምንት ግብአት የሚሆነንን ነገር ትሰጡናላችሁ ማለት ነው። አብረን ነው ይዘነው የምንቀጥለው ሰርገኛ ወጎችን።
ለዛሬ እንግዲህ የዚህ ፕሮግራማችን ወደዚህ ቻናል ሲመጣ በድምፅ ሞገድ ይተላለፍ ከነበረበት በተለየ ምንም ያመጣው ነገር አለ ወይንስ እንደነበረ ነው ወይ የሚሉትን ነገሮች፣ ምን ምን ርዕሰ ጉዳዮችን እናካትታለን የሚሉትን እየተነጋገርን እንቆያለን።
መጀመሪያ ወደዛ ከማለፋችን በፊት እስቲ ስለ የብዙዎች ጥያቄ ሊሆን ስለሚችል፣ ሬዲዮም ላይ ያለን ብዙ አውርተነው ስለማናቅ ሰርገኛ ወጎች ለምንድን ነው ያልነው? ምንድን ነው ሰርገኛ ወጎች? ከሰርግ ጋር የተገናኘ ፕሮግራም ነው ወይ? አይደለም። ሰርግን እንደ ማንኛውም ጉዳይ ሊያካትት የሚችልበት ወጣ ያለ ሁኔታ ሲያጋጥም ሊኖር ይችላል። ታስታውስ ከነበረ ሰርግ የመደገስ ጥቅምና ጉዳት ራሱ ተነጋግረን እናውቃለን። ሰዎች ለምን ሰርግ ይደግሳሉ የሚል ሰው አለ። ቢደግሱ so what፣ በቃ ዓለሜን አየሁ የሚለው አንድ ሰው፣ ተበድረህ ተለቅተህ አትደግስ ካልከው በድህነት እስከኖረ ድረስ አንድም ቀን ሳይደሰት ይለፍ ነው ወይ የምትሉት አይነት ክርክር ነበረውና ልክ እንደዛ ልናነሳ እንችላለን። በዋናነት ግን በተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የሚነጋገረው ነው። በኋላ ዓላማውና ይዘቱን ስናወራው ልናነሳ እንችላለን። ከርዕሱ ግን ብንጀምር ተገቢ ነው ብዬ አስባለሁ። እና ሰርገኛ ወጎች ምንድን ነው? ሰርገኛ ቅይጥ ማለት ነው። ሰርገኛ ጤፍ ሲባል እናውቃለን። ስለዚህ ቅይጥ ሀሳቦች ነው የሚስተናገዱት ማለት ነው። ወደ አንድ ያጋደለ ወይም ደግሞ ልሙጥ አይነት አስተሳሰብ ብቻ የሚስተናገድበት አይሆንም። የምንወደውም የምንጠላውንም ሀሳብ የምንሰማበት ፕሮግራም ነው የሚሆነው። ከተለያየ አቅጣጫ ልክ እንደ እንዴት ነው፣ አንድን ነገር እኔና አንተ የምንረዳበት መንገድ ይለያያል። ሌላ ሶስተኛ ሰው ስንጨምርም የእሱ ደግሞ ይለያል። አራተኛም እንደዚህ እያለ ከዛ የት ጋር እንደርሳለን? Point of intersection ላይ እንደርሳለን። የምንጋራው ነገር ላይ እንደርሳለን። እና የምንጋራው ጋር ለመድረስ ግን የሁላችንም ዥንጉርጉር አስተሳሰብ የሚስተናገድበት platform ያስፈልጋል ማለት ነው፣ ማንም ማንንም ሳይጫን።
ሰርገኛ ወጎች ያልንበት ምክንያት ሁሉም አይነት ሀሳብ የሚስተናገደበት ስለሆነ ነው። ከርዕሱ ለመጀመር ማለት ነው።
እንግዲህ ርዕሱን በበቂና በተገቢ ሁኔታ ተብራርቷል። ከዚህ በመነሳት እንግዲህ ጉዳዩ የሚያነሳቸው ጉዳዮች ምን ምንድን ናቸው? ጉዳዮችን በተናጠል እያየን የምንሄድ ይሆናል ማለት ነው። በዚህ ርዕስ በዚህ ፕሮግራማችን ላይ እንግዲህ እንደተናገርከው ልዩ ልዩ ነገሮች ስንል በአንድ ነገር አሁን ፖለቲካ ብቻ አንስተን ሁሌ ፖለቲካ ብቻ እናወራም፣ ወይንም ማህበራዊ ጉዳይ ርዕሶችን ብቻ እያነሳን አንልም። እንደዚህ አይነት ነገሮችን እነሱን እያብራራን እንሄዳለን ማለት ነው። እንዴት ነው ምን approach የምናደርጋቸው?
ወደ ይዘቶቹ ለመግባት ዓላማውን ማየት ይጠቅማል። ምንድን ነው የሰርገኛ ወጎች ዓላማ? የሰርገኛ ወጎች ዓላማ ግልጽ አድርገን ነው መነሳት ያለብን የሚመስለኝ። ከግለሰብ እስከ አገራዊ የሆኑ ጉዳዮች አጀንዳ አድርጎ መወያየት ነው የመጀመሪያው ዓላማ። በዚህም ጠያቂ፣ ያገባኛል የሚል፣ ኃላፊነት የሚወስድ ወይም ኃላፊነት የሚሰማው ማህበረሰብ ለመፍጠር የበኩላችንን አስተዋጽኦ ማድረግ ነው። ካልጠየቅ የምትፈልገውን አታገኝም። ለምን የማይል ማህበረሰብ፣ እንዴት የማይል ማህበረሰብ፣ የሰጡትን የሚቀበል ማህበረሰብ ለውጥ ማምጣት አይችልም። ስለዚህ ወደ ለውጥ ልንሄድ ከሆነ መጠየቅ፣ ያገባኛል ማለት፣ ያገባኛል ማለትና መጠየቅ ብቻ ሳይሆን ኃላፊነትም መውሰድ እና ኃላፊነት የሚሰማን መሆን ይፈልጋል። ይሄንን ለማምጣት ሰርገኛ ወጎች የበኩሉን አስተዋጽኦ ያደርጋል፣ ልክ እንደ ሌሎቹ የገበያኑ ፕሮግራሞች ማለት ነው። ሌላው ከግል የህይወት ክህሎት አንስቶ እስከ አገራዊ ፖሊሲ ያሉ ችግሮችን መንቀስና መንቀስ ብቻ ሳይሆን የመፍትሄ አቅጣጫም ማመላከት ይኖርበታል። የግል ችግሮቻችንን ለመፍታት ወይም ችግሮቻችንን ለመንቀስና አማራጭ መፍትሄዎችን ለማግኘት እንደምናደርገው ጥረት ሁሉ አገራዊ በሆኑ ጉዳዮችም ችግሮቹን እንነቅሳለን። ችግሮቹን መንቀስ ብቻ ሳይሆን የፖሊሲ አቅጣጫም በበኩላችን ይሄ ነው የምንለውን አስተዋጽኦ እናደርጋለን ማለት ነው። ሌላኛውና በሶስተኛ ደረጃ በዋና ዓላማነት ያስቀመጥ ነው በማንኛውም ምክንያት ድምጻቸው ያልተሰሙ ወይም የተገፉ የህብረተሰብ ክፍሎችን በቡድን ብቻ ሳይሆን ግለሰቦችም ሊሆኑ ይችላሉ፣ ድምጻቸው የሚሰማበት መድረክ ይሆናል ሰርገኛ ወጎች ማለት ነው። እና እነዚህን ዓላማዎች ስናስብ ይዘቱ ምን ሊሆን እንደሚችል በቀላሉ መገመት ይቻላል ብዬ አስባለሁ። ሁለት ክፍሎች ግን ይኖሩታል ይዘቱ በአቀራረብ ደረጃ ማለት ነው። የመጀመሪያው ጉዳይ ታስታውሳለህ፣ ጉዳይ አንድ ሰዓት ነው የነበረው ሬዲዮ ላይ live፣ እኛ ምንም አስተያየት፣ ፍርድ ምናምን የማንሰጥበት፣ ዝም ብለን የምንሰማበት፣ ባጭር ባጭር አድማጩ እየገባ ያሳስበኛል የሚለውን ከራሱ የግል ችግር ጀምሮ እስከ አገራዊ ጉዳይ ያነሳበት የነበረ ነው ጉዳይ።
አንድ ሰዓት
አሁን ቀጥታ መገናኘት የምንችልበት መንገድ እስኪፈጠር ድረስ እኛ ነን ጉዳይን ይዘን የምንመጣው ማለት ነው። መነሻ ሀሳቡ ከአድማጭ ተመልካቾቻችን ሊመጣ ይችላል። ለምሳሌ የሚቀጥለው ሳምንት የምናነሳውን እስከሚቀጥለው ሳምንት ባለው ጊዜ ውስጥ ቀደም ብዬ እንደጠቀስኩት በፌስቡክ ገጻችን ሊሆን ይችላል፣ በዩቲዩብ ቻናላችን ሊሆን ይችላል። በምንሰጣቸው screen ላይ በምናሳያቸው የመገናኛ መንገዶች በሙሉ አድማጮቻችን ጥቆማም ሀሳብም ምናምን ሊሰጡን ይችላሉ። እኛም በተለያየ ሁኔታ ህብረተሰቡ መሀል የምንንቀሳቀስ ስለሆንን እኛ ራሳችን ያጋጠሙንም ሊሆን ይችላሉ። እነዛን እናነሳለን ማለት ነው። ይሄ ምናልባት አንድ ሰዓት ዝግጅት ውስጥ 10 15 ደቂቃውን የሚወስድ ነው የሚሆነው መነሻችን ላይ ማለት ነው። ከዛ ሁለተኛው የሚሆነው አጀንዳ፣ አንድ ርዕስ አጀንዳ አድርጎ መነጋገር ነው የሚሆነው። እነዚህ ርዕሶች ፖለቲካዊ ሊሆኑ ይችላሉ፣ ኢኮኖሚያዊ ርዕሶች ሊሆኑ ይችላሉ፣ ወይም ማህበራዊ ጉዳዮች ሊሆኑ ይችላሉ። እነዚህን በደንብ አድቅቀን ለማየት እንሞክራለን ማለት ነው። ይዘቱ ይሄ ነው የሚሆነው።
እነዚህ ነገሮች ስናይ ለምሳሌ ስቱዲዮ እንግዶች ይኖሩናል። እንዴት ነው ማድረግ የምንችለው?
አንዳንድ ጊዜ ምን ልናደርግ እንችላለን? ወይ እነዚህ በቴክኖሎጂ ዙም አይነት የ communication መንገዶች አስገብተን የምናወራበት እድል ሊኖር ይችላል።
አዎ፣
የምንፈልጋቸውን ባለሙያዎች ወይም የሚመለከታቸው ኃላፊዎች ምናምን የምንላቸው ሲሆኑ ማለት ነው። ከዛ ውጭ ደግሞ በቀጥታ ተጋባዥ የምናደርጋቸው ሰዎች ሊኖሩ ይችላሉ። አንድ ሰው ሁለት ሰው አምጥተን ከአጀንዳው ጋር ግንኙነት ያላቸው የበለጠ ሊያብራሩልን ወይም ልንጠይቃቸው ይችላሉ የምንላቸውን አካላትም ይሁን ግለሰቦች እየጋበዝን ልክ ሬዲዮኑም ላይ ስናደርግ እንደነበረው እንቀጥላለን ማለት ነው።
ሬዲዮ ላይ እንደነበረው።
ይሄ የአቀራረብ ይዘቱ ነው የሚሆነው። በብዛት ግን የራሳችን ሀሳቦች በጣም ይስተናገዱበታል። እንተቻለን። በቃ እኛ እንትኑ መግቢያው ላይ እንዳያችሁት አድማጮቻችን ሀሳብ አለው፣ ትችት አለው፣ የመብት ጥያቄ ይኖራል፣ የግዴታ ማስታወስ ሊኖረው ይችላል። ይሄ social critics አይነት ይኖረናል። የእኛ ሚና ምን መሆን አለበት እናነሳለን። ውገናችን ሁልጊዜም ከማህበረሰቡ ጋር ነው የሚሆነው። ስለዚህ በህብረተሰቡ ውስጥ የሚታዩትን ችግሮች በደንብ እያነሳን ያለምንም ወገንተኝነት፣ ወገንተኝነታችን ከህዝብ ጋር ብቻ ነው በደንብ ግልጽ እንዲሆን፣ ከፖለቲካ ወገንተኝነት፣ ከሃይማኖታዊ ወገንተኝነት ወይም ከሌሎች የንዑስ ብሔርተኝነት ምናምን ጋር የተገናኘ ምንም bias የለንም። የእኛ ፍላጎት የሁሉም ሀሳብ መደመጥ አለበት ነው። የላቀው ሀሳብ ልንጋራው ይገባል ነው። Power sensitive አይደለንም። ማነው ጉልበተኛ ብለን ለመጠንቀቅ አንሞክርም ከይቅርታ ጋር። ማነው ደካማ ብለን ለማጥቃት አንሞክርም። የእኛ ሀሳብና ሀሳብ ብቻ የሚንጸባረቅበት ነው የሚሆነው። ይሄን ለመናገር ደግሞ ምንም ፈቃድም አያስፈልገንም። የሌሎች መብትና ጥቅም ላለመጉዳት ግን እንጠነቀቃለን። ልክ የኛ እንዲነካብን እንደማንፈልገው የሌሎችን መንካት አንፈልግም ያላግባብ። ያ ማለት የህገ ወጦችን ምናምን ዝም እንላለን ማለት ግን አይደለም። ሀሳባችንን በነፃነት እንገልጻለን፣ የሌሎችንም ሀሳብ በነፃነት እናዳምጣለን። ሰርገኛ ወጎች እንደዛ ነው የሚሆነው።
ጥሩ ጥሩ ነው። ከዚህ በተጨማሪ እኔ አሁን ዝም ብዬ ሳስብ አሁን ሬዲዮ ላይ ከነበረን ልምድ ነው የምነሳው። ሬዲዮ ላይ ከነበረን ልምድ ጉዳይን ብንወስድ አሁን ባለንበት ሁኔታ አሁን በዚህ ፕሮግራም በዚህ format ለምን አሁን ጉዳይ አይተህ እንደሆነ እኛ ራሳችን በጣም የምንጠብቀው ሰዓት ነበር።
በጣም በጉጉት።
በጉጉት የምንጠብቀው ብዙ ነገር የምንሰማበት የሰውን አመለካከት አንዳንዴ እንደውም አንዳንድ ሰዎች እዛው መፍትሄ ለመስጠት ሰው በደወለው ስልክ ላይ ራሱ የሚናገሩም ነበሩ። ግን አንዳንድ ሰው መተንፈሻ ነው የሚፈልገው። እሱን ነገር ምን ያህል አድማጮቹ በቀጥታ ተመልካቾች በቀጥታ የሚገቡበት መንገድ ወይንም ሀሳባቸው በምን አድርገን ነው እንትን የምንለው ለመያዝ ማለት ነው። እዚህ ፕሮግራም ላይ ስንይዘው እንዴት ነው?
አሁን ለጊዜው ያለን አማራጭ በነገራችን ላይ ጉዳይ no comment no judgment ፕሮግራም ነው።
አዎ
እኛ ብቻ አይደለንም። ሌላው አድማጭ ሌላኛውን አድማጭ ቀደም ብሎ የመጣውን ራሱ እንዲተችና እንዲፈርድበት አንፈልግም ነበረ።
አዎ አንፈልግም። አዎ
አሁንም እንደዛ ነው የሚቀጥለው እና ምናልባት በ record ልንቀበላቸው የምንችልበት መንገድ እናዘጋጃለን። እንደው ቀጥታ እንኳን መገናኘት ካቃተን አንዳንድ የግንኙነት መስመሮችን ፈጥርና በዛ ገብተው ሀሳባቸውን እንዲገልጹ ከዛ አምጥተን እዚህ ወይ ማስደመጥ ወይ ማሳየት የምንችልበት፣ አለዛ ደግሞ በ text message ከሆነ የሚልኩት ልክ ያን የሚያደርጉ እንደነበረው ፌስቡክ ላይ እሱን ማንበብ ሊሆን ይችላል።
አዎ
ዞሮ ዞሮ ግን በቃ ምን አይነት እምነት አለኝ እኔ በግሌ፣ ቢያውቅም ባያውቅም ሁሉም ሰው ሊያገባው ይገባል ብዬ ነው የማስበው። ማወቅና አለማወቅ አያስፈልግም። ለተመልካቾቻችንም ግልጽ እንዲሆን የምፈልገው የግድ ዶክተር እንትና መሆን የለብህም ስለ ሀገርህ እንዲያገባህ ወይም እንዲያገባሽ። የግድ ከሆነ ትምህርት ተቋም መመረቅ አይጠበቅብህም፣ አይጠበቅብሽም። የሚመለከተን ሁላችን በጋራ የምንፈልገው ብዙ ጉዳይ አለ። ስለዚህ በነፃነት ሀሳብ ሲንጸባረቅ መስማት ማየት ደስ ይለኛል። ዝም ብሎ ያያገሌ ሀሳብ መስማት፣ አንተ እንዳልከው ማናቃቸው ሰዎች፣ እኛ እንዳውም ስም የማይናገሩ ሰዎች ብዙ አናደንቅም ነበር፣ አናደንቅም። ወደፊትም ቢሆን እንደዛ አይነት ሰዎች ገና ራሳቸውን ነፃ ያላወጡ፣ ፍርሃት ውስጥ ያሉ እንደሆኑ ቢገባኝም የመጀመሪያው ነገር ያገባኛል ለማለት ራስን ነፃ ማድረግ ነው። የራስህን ነፃነት ሳታረጋግጥ ስለ አገር ልታስብ ከባድ ነው ብዬ ነው የማስበው። እና መጀመሪያ ራሳችን ከፍርሃት፣ ከጥርጣሬ፣ ከምናምን ነፃ መሆን አለብን። የቱም ሀሳብ አያስቀይምም፣ ለእኔ አያስቀይመኝም። ምንም ብትል አያስቀይመኝም።
ድምር ሲሆን የሚያመጣው ተጽዕኖ የለም?
ነው፣ እንዳይደመር ታደርገዋለህ። እሱ በሌላ ሀሳብ ታረክሰዋለህ። እኔ እንደዛ ነው የማምነው። የሆነ ልክ ያልሆነን ሀሳብ ልክ በሆነ ሀሳብ ማርከስ ነው ያለብህ። ማርከስ ካልቻልክ ችግር አለ አንተ ጋር ማለት ነው። ያንተ ሀሳብ dominated ሆነ ማለት፣ አለዛ I'm the super power፣ በጣም አዋቂው እኔ ነኝ እያልክ ነው። ትክክል አይደለም። ሰዎች ደግሞ ስትጫናቸው ደስ አይላቸውም። መጫን ነው የዚህ ሀገር መሰረታዊ ችግር፣ መጫን ነው። ማንነትህ ይጫንብሃል። እንትን ነህ ትባላለህ። በቃ እንትን ነኝ ካላልክ መኖር አትችልም። በብሔር በዚህ ንዑስ ብሔርተኞቹን ችግር አይተህ ከሆነ ዝም ብለህ ለምሳሌ ኢትዮጵያዊ ነኝ ብትል በንዑስ ብሔርተኞቹ በኩል የሆነ ብሔር ጋር ነው የምትለጠፈው። ይሄ መጫን ነው። ሲጫንብህ ምንድን ነው የሚሆነው? መጨረሻ ተገፍተህ ተገፍተህ እዛ ንዑስ ብሔር ውስጥ ልትገባ ትችላለህ። ተጽዕኖ ማለት ነው። ወይራስ ለሁሉም እኮ ለመሆን ፈልገህ ነው ምናልባት ኢትዮጵያዊ ነኝ ያልከው። ሁላችሁንም ወዳችኋለሁ እያልክ ሊሆን ይችላል። ሁላችሁንም ወዳችኋለሁ ማለት የማይቻልበት ሁኔታ ውስጥ ነው ያለ ነው እና ያለው ሁኔታ ከባድና አስቸጋሪም ቢሆን ራስህን ሆነህ መቀጠል ነው እኛ የምናበረታታው። ራስህን ስትሆን offensive ትሆናለህ። ምንም ግልጽ ነው እኮ፣ ሁሉ ሰው politically correct የሆነ ነገር አያወራም። ያንን ያወራበት motive ምንድን ነው ነው ጥያቄው። ሲያወራ እኔ እናንተን ለማጋጨት ከሆነ ያወራው ልክ አይደለም። እሱን በትክክለኛ አስተሳሰብና ልክ አለመሆኑን ቀጥታ በመንገር ነው መታረም ያለበት ብዬ የማስበውና
ሰውየው ከቆመበት angle አንጻር ልክ ነኝ ብሎ ሲያስብ
እኮ ነው እኮ ሰዎች ታዲያ እንደሱ አይደል እንዴ? አሁን መሰለህ personal values እና social values የሚባሉ ነገሮች አሉ አይደል? Personal value የግል እሴትህ ነው። አንተ የምታስባቸው መርሆችህ፣ እምነቶችህ ምናምን ናቸው።
የምትኖርላቸው።
ሁልጊዜም ልክ ናቸው ብለህ ነው። ምን ጥያቄ አለው? ሁሉም ሰው የራሱ ልክ የሚለው፣ የሚከተለው፣ የሚያምንበት ነገር አለው። አሁን ይሄ ራሱ ጋር ይዞት ከሆነ ምንም ጉዳት የለውም። ራሱ ጋር ከያዘው ችግር የሚሆነው ወደ ማህበረሰቡ ሲገባ ነው። ስለዚህ አሁን ማህበራዊ እሴቶች የሚባሉት ጋራ መነጻጸር ይጀምራል ማለት ነው። ማህበራዊ እሴትና የግል እሴት ሲጋጭብህ ይሄ majority rules ነው የሚባለው አይደለ? ብዙሃኑ ድምፅ ነው ተሰሚነት ያለው።
ብዙሃን።
ስለዚህ የግድ ያዝ ማድረግ ይኖርብሃል ማለት ነው ማህበረሰቡን offend ላለማድረግ። ያ ማለት social critics አይኑርህ ማለት ግን አይደለም። Offense ኡ ምን ድረስ ነው ወይም ያንን ማህበረሰብ ምን ድረስ ነው የምታስቀይመው ነው። እርስ በርሱ እስኪገዳደል፣ እስኪደማማ፣ እስኪጎዳዳ ከሆነ ልክ አይደለም። ምክንያቱም ይሄ በምንም አይነት በሞራልም በህግም በፈለግከው በሃይማኖትም በምንም ብታስበው ትክክል አይደለም። ምክንያቱም የሰው ህይወት ክቡር አድርገን ነው ከማሰብ የምንነሳው። ይሄ ለራሱ ይሄ የጥላቻ አስተሳሰቡን ወይም ማህበረሰቡ ልክ አይደለህም የሚለውን አስተሳሰብ ለሚያራምደውም ሰውዬ ደህንነት ሲባል ነው፣ not ለማህበረሰቡ ብቻ። ዝም ብሎ ለምሳሌ አደባባይ ላይ ወጥቶ እያንዳንድሽ ደፋሽ አለው ብሎ ሽጉጥ ይዞ መዞር ቢጀምር ለሱ ሰው መግደል ትክክለኛ ነው ሰው፣ ምክንያቱም ኃጢአቱ በዝቷል፣ እንደዚህ ብሏል ምናምናም ብሎ የሆነ የተፈላሰፈው ነገር ሊኖረው ይችላል። ሰውን ማጥፋት ልክ ነው ብሎ ሊያምን ይችላል። ማህበረሰቡ ግን እንደዛ አያምንም። አለማመኑ ብቻ አይደለም፣ የማህበረሰቡን ህልውና ችግር ውስጥ ይከታል። ስለዚህ ምን ይሆናል? የ survival ጥያቄ ይሆናል። ለመኖር ሲል ማህበረሰቡም ይሁን አንድ ግለሰብ ተነስቶ ወይ ቀድሞ ያጠፋዋል፣ የሆነ መቋቋሚያ መንገድ መፍጠር ይጀምራል ማለት ነው። ለዚህ ነው ህግ የሚባል ነገር ይኖራል።
ሌላው ደግሞ በዚህ ጉዳይ ላይ እናነሳለን ብለን ከተናገርናቸው መካከል ድምፅ ላልተሰሙ፣ ለተገፉ፣ ድምፃቸው ለራቀ መድረክ ነው የምንሆነው፣ ድምፅ ነው የምንሆነው?
ሁለቱም። አንዳንድ ጊዜ ራሳችን ድምፅ ልንሆን እንችላለን፣ እርግጠኛ በሆንባቸው ጉዳዮች ማለት ነው። አንዳንድ ጊዜ ግን አንተ እርግጠኛ ባትሆንም ለሰዎች platform ማዘጋጀት የሚያስፈልግበት ጊዜ ይኖራል። የተገፉ፣ ተገፋሁ የሚል ሰው ሊሆን ይችላል፣ ማህበረሰብ ሊሆን ይችላል፣ ሊመጣ ይችላል። ስለዚህ ገፊውንም ተገፊውንም ለመጥራት እንሞክራለን። ብዙ ጊዜ ተገፊ እንጂ ገፊ ወደ አደባባይ ላይመጣ ይችላል። እሱን ካረጋገጥን ተገፊውን ብቻም ልናወጣው እንችላለን ማለት ነው እዚህ ፕሮግራም ላይ። ስለዚህ ድምፅ አልባ ለሆኑ፣ ድምፅ አልባ ሳይሆን ድምፃቸው ላልተደመጠ፣ ድምፅ የሌለው የለም። ድምፁ ምን ያክል ተሰምቷል አልተሰማም ነው እንጂ ድምፅ የሌለው ማህበረሰብም ግለሰብም የለም። ግን ድምፅህ ሊታፈን ይችላል፣ እንዳትደመጥ ልትደረግ ትችላለህና ያልተደመጡ የተገፉትን ለእነሱ እናደላለን ማለት ነው more of።
ሌላው ደግሞ ጠያቂ ማህበረሰብ የሚል ነገር አንስተናል። አሁንም ቢሆን እኔ በእኔ እምነት አሁንም ቢሆን ሰማይ አይታረስ ንጉሥ አይከሰስ የሚለው አባባል ስር እንደሰደደ ብዬ አምናለሁ፣ ወይም እንደዛ አይነት መረዳት አለኝ። በዚህ ነገር ላይ፣ በዚህ ጠያቂ ማህበረሰብ መፍጠር በሚለው ነገር ላይ ከምን angle፣ ከምን አንጻር፣ ምን ያህልስ አስተዋጽኦ ይኖረናል ብለህ ታስባለህ?
ይኖረናል። እንግዲህ ምን ያህል የሚለው አሁን የሚመለከቱን ተመልካቾቻችን ፕሮግራማችንን ለሌሎች share በሚያደርጉበት፣ በሚያዳርሱበት ልክ ነው የሚሆነው። Really ለውጥ የምንፈልግ ከሆነ መተጋገዝ ይፈልጋል። ካልሆነ ግድ የለንም፣ እኛ ለ10 ሰውም ቢሆን የሆነ መነቃቃት ከፈጠርን እኛ ግድ የለንም። ግን አገሩ ላይ ለውጥ ያመጣል ወይ የሚለው ከሆነ በስፋት ሀሳቡ መሰራጨት ሲችል ነው ማህበራዊ ለውጥ በትክክል የሚመጣው። እና critical mass የሚባለው ማለት ነው። ይሄ ጠያቂ፣ አሰላሳይ እና አገናዛቢ ማህበረሰብ መፍጠር ከባድ process ነው። የእኛ ብቻ አስተዋጽኦ የሚበቃው አይደለም። ግን እኛ የሆነ ነገር contribute ማድረግ እንችላለን ብዬ አምናለሁ። ጠያቂ ማህበረሰብ ማለት የሰጡትንም አይቀበል ወይም ደግሞ ጥግ ይዞ በአያገባኝም ወይም ደግሞ እኔ ይሄን ማድረግ አልችልም ብሎ ማያስብ፣ ያገባኛል፣ የእኔም አስተዋጽኦ ዋጋ አለው፣ በዚህ ልክ ልበደል አይገባም፣ በዚህ ልክ ልጭበረበርና ሊዋሸኝ አይገባም የሚል ማህበረሰብ መፍጠር መቻል አለብን። ለውጥ ዝም ብሎ በጥሩምባ ህብረተሰቡን ከዛሬ ጀምሮ ተለውጠሃል በማለት አይመጣም። የሆነ ቦታ ነው የሚጀምረው። አንድ ሰው ሊሆን ይችላል፣ አንድ ቡድን ሊሆን ይችላል። ከማፈንገጥ ነው የሚጀምረው። የነበረውን ያልተመቸህን ነገር ልክ አይደለም ማለት ስትጀምር ነው ለውጥ የሚመጣው። አለዛ ዝም ብለህ በመመኘትና እንዴት ነው ሌሎች እንዲያደርጉት በመጠበቅ ለውጥ አይመጣም። ስለዚህ ለውጥ እንዲመጣ ከፈለግን የራሳችንም የማህበረሰቡም ለውጥ እንዲመጣ፣ አገራችንም ሊለወጥ ከሆነ የነበርንበትን ተመችቶኛል ብለን እንዴት ነው ሳይደላህ ከመደላደል መውጣት መቻል አለብን። የሚገባንን ማወቅ አለብን ማለት ነው። መጀመሪያ የሚገባንን ማወቅ አለብን። ከዛ የሚገባንን ያሳጣንን ምክንያት ማወቅ አለብን። የሚገባንን ያሳጣንን ምክንያት ማወቅ ብቻ ሳይሆን የሚገባንን የምናገኝበትን መንገድም ማሰብ መጀመር አለብን እና ጠያቂ ማህበረሰብ በዛ መንገድ ነው ለለውጥ ማገዝ የሚችለው ብዬ ማስበው እና ይሄንን ማገዝ ነው አንዱ የዚህ ፕሮግራም ዓላማ የሚሆነው። ሰርገኛ ወጎች ያው ህዝቡን ነው የሚወክለው ብለናል፣ ማህበረሰቡን። አንተ ደግሞ ለጊዜው አድማጮችን እየወከልክ ነው። ሰዎች ጭንቅላት ውስጥ ሊመጣ የሚችል ጥያቄ በደንብ ማንሳት አለብን፣ የትውውቅ ቀን ስለሆነ።
ዕለታዊ አሁን እንደዛ ዕለታዊ አሁን ከፕሮግራሙ ሁለት ክፍሎች እንዳሉት ገልጸናል መግቢያችን ላይ። ዕለታዊ አንዱ ጉዳይ ነው። ሌላው ዕለታዊ አጀንዳ ነው። በየሳምንቱ ሳምንታዊ ነው ፕሮግራማችን አይደለም?
ቢያንስ በሳምንት እንመጣለን።
በሳምንት አዎ።
ከዛ እያየን ደግሞ እንግዲህ
እና ማህበራዊ፣ ኢኮኖሚያዊ እንደዚህ ጉዳዮች አሉ። አሁን ደግሞ ጊዜው ወደ ምርጫ እየሄድን ነው እና በእንደዚህ ያለው ወቅት ላይ ይሄ ትኩሳቱ እንደ ሞገድ የሚወስደው ነገር ይኖራል እና ስሜታዊ የሚያደርግ ነገር ሊኖር ይችላል። ምን ያህል ጽኑ እንሆናለን ወይም ይህን ነገር እንዴት ነው address የምናደርገው ወይም እንዴት ነው የምንይዘው የሚለውን ነገር
እውነት ነው አሁን የምትለው ነገር ልክ ነው። ግን ለዛ ይመስለኛል እንደውም የሚያስፈልገው ይሄ ፕሮግራም፣ እንደዚህ አይነት ፕሮግራም ብዙ የሚያስፈልገን ለዛ ነው። ወዴት አቅጣጫ ነው የምንሄደው? የእኛ ዓላማ ቀደም ብሎ እንዳነሳ ነው እነዛን ያነሳናቸውን ዓላማዎች በሙሉ ለማሳካት ሀገራችን ውስጥ ሰላም መስፈን እንዳለበት እናምናለን። ምንም አይነት የሀሳብ ልዩነቶች ሰላማዊ መሆን አለባቸው የሚል ነው የሰርገኛ ወጎች እምነት። የሀሳብ ነፃነት በታፈነበት፣ ድምፅ በማይሰማበት ሁኔታ ሰላም ሊኖር አይችልም። ለሰላም አስተዋጽኦ ማድረግ ነው ቀደም ብዬ ያነሳኋቸው ዓላማዎች ዋና ያደረግንበት ምክንያት ሰላም ሀገራችን ውስጥ እንዲኖር አስተዋጽኦም ለማድረግ ጭምር ማለት ነው። የተገፋ ያልተደመጠ ሰው እስከሌለ ድረስ ሰላም የሚረበሽበት ምክንያት የለም። ሀሳብህን ገበያ በነፃነት ይዘህ መውጣት ከቻልክ፣ አልሸጥ ካለህ ያንተ እንጂ የማህበረሰቡ ኃላፊነት አይደለም። ሀሳብህን ግን ወደ ገበያ ይዘህ እንዳትወጣ የሚከለክልህ ምንም አይነት ምክንያት መኖር አለበት ብዬ አላምንም። እና እንዳልከው አሁን እንደውም ትክክለኛው ወቅት ምርጫ መምጣቱ እንደውም በጣም የዚህም ፕሮግራም አስፈላጊነት ነው የሚያሳየው። ወደ ምርጫ ሲመጣ እንደምንሰማው ንዑስ ብሔርተኞች እየተነሱ የብሔር ብሔረሰብ ሀሳብ ወይም የፖለቲካ ሀሳብ ብቻ የሚወራበት አይደለም መሆን ያለበት። ምርጫ ህይወታችንን define የሚያደርግ ነገር ነው። ነገ ማህበራዊ ህይወታችንን define የሚያደርግ ነው። ማን ወደ ስልጣን ይመጣል፣ እንዴት እንደምንኖር determine ያደርጋል። ማለት ይገድበናል ወይ ይለቀናል።
ያደርጋል ይወስን።
So ማንን መምረጥ እንዳለብን እንድናቅ highlight ያደርጋል ይሄ ፕሮግራም። እያንዳንዱን የፖለቲካ አስተሳሰብ እያመጣን ወገንተኛ አይደለንም ማለት ሀሳብ አንተችም ማለት አይደለም። ስለዚህ እያንዳንዱን የፖለቲካ አመለካከትና አስተሳሰብ ማህበረሰቡ በደንብ መረዳት እንዲችል በጥልቀት ምናልባትም ከተወዳዳሪ ፓርቲዎቹ ወይም ተፎካካሪ ፓርቲዎቹ ጋራ አንድ አይነት ሀሳባቸውን ወደ ማህበረሰቡ ለማስረጽ ከሚሞክሩበት መድረክ አንዱ ይሄ ሊሆን ይችላል ብዬ ነው ማምነው። ያ ማለት ግን የግድ እየጠራናቸው ያወራሉ ማለት አይደለም። እኛ መድረክ ላይም በሚያቀርቡት ይሁን ፕሮግራሞቻቸውን ፈልገንም ቢሆን ትንታኔና ትችት ልንሰራ እንችላለን። ምናልባትም አንዳንድ ርዕሶችን pick እያደረግን የእነሱ አስተሳሰብ ምን እንደሚመስል ልናዋራም እንችላለን።
ተወዳዳሪዎቹ ሜዳው ላይ ያሉት ማለት ነው።
ተወዳዳሪዎቹ። አዎ። እና ይሄ መድረክ ለሁሉም ነው ስንል ለሁሉም ነው። በቃ መጥተው እኔ ይሄ ሀሳቤን ማስረዳት እፈልጋለሁ ካሉ ያው የእኛንም challenge ለመቀበል ፍላጎት ካላቸው ማለት ነው። እኛም የምናነሳቸው ጥያቄዎች ህዝቡን ነው የምንወክለው ብለናል። ስለዚህ ህዝቡ ውስጥ ሊነሱ የሚችሉ የሚመስሉንን ጥያቄዎች እያነሳን እየጠየቅን በደንብ እንድንረዳቸው ለማድረግ ጥረት እናደርጋለን። ሁሉንም ማወቅ የምትመርጠውን ለማወቅ ይጠቅማል።
አዎ፣
ስለዚህ እንደውም ይሄ ጥሩ ጊዜ ነው ብዬ ነው የማስበው። ዞሮ ዞሮ ግን የኛ ትኩረት more of ሀሳቦች ላይ ሀሳቦች ላይ ሀሳቦች ላይ ምርጫና ምርጫ ነክም ሊሆን ይችላል። ከዛ ውጪም ፖለቲካ ብቻ አይደለም በምርጫ ላይ ለመወሰን የሚያስፈልገን መረጃ ፖለቲካው ከሚገባው በላይ ተብሏል።
ከዛም ውጭ ያለ
ከኢኮኖሚ አንጻር፣ ከማህበራዊ ጉዳዮች አንጻር የምናነሳቸው ብዙ እኮ ርዕሶች ይኖራሉ። ምንም ከምርጫው ጋር ባናያይዛቸውም እነሱን ይዘህ ፓርቲዎቹን ለመለካት የሚጠቅሙ። ስለዚህ በዛ መንገድ እንደውም this is the right time።
ከግለሰብ ክህሎት ጀምሮ እስከ አገራዊ ጉዳዮች እናነሳለን ብለናል። የግለሰብ የሚለውን ነገር ስናነሳ interview ዎች፣ ቃለመጠይቆች ምናምን ይኖሩናል ማለት ነው ወይስ ምንድን ነው?
No፣ በዛ መንገድ ላይሆን ይችላል። ከግለሰብ ማለት በግል የሚያስፈልጉንንም ነገሮች ሊሆን ይችላል የምንወያየው እዚህ ፕሮግራም ላይ። ትዝ ይልህ ከነበረ ሬዲዮ ላይ ለምሳሌ ስለ ስራ አጥነት ተነጋግረን እናውቃለን። ስራ አጥነትን ከሀገራዊ ችግርነቱ አንጻር ብቻ በ aggregate level መዳሰስ ሳይሆን በግለሰብ ደረጃ የስራ አጥነት ችግሩ ምን ያክል ነው ግለሰቦችን እየጎዳ ያለው፣ ከዛ እንዴት መውጣት ይቻላል፣ እንደዛ ድረስ ነው የሄድነው። የምታስታውስ ከሆነ ስራ እንዴት መፍጠር እንደሚቻል። እንደውም በቅርብ ጊዜ አንደኛው አድማጫችን በፌስቡክ ይሁን በስልክ text ያደረገልኝ እዛ ላይ ከተናገርኳቸው ነገሮች ማለት ነው። መቀጠርን ትዝ ይልህ ከነበረ በጣም ይኮነን ነበር። በቃ የሌለ። እኔ የ entrepreneurship መምህርም ነኝ። So entrepreneurship ን ምቀኛ መፍጠሪያ እንዲሆን አልፈልግም። የግድ የራስ ስራ መኖር ብቻ አይደለም ህይወት መቀየር ማለት። እና ሰዎች የራሴ፣ ሁሉም የራሴ የራሴ የሚል ከሆነ entrepreneur ኡ ማ ላይ ነው ታዲያ entrepreneur መሆን የሚችለው? በጣም የሚረሳ፣ አብሮ የማይነሳ ጽንሰ ሀሳብ አለ፣ intrapreneurship የሚባል። Intrapreneurs የ entrepreneurs ያክል አስፈላጊ ሰዎች ናቸው። ተቀጣሪ ናቸው። የ entrepreneur ኡን resource ተጠቅመው የ entrepreneur ኡን ህልም ለማሳካት የሚሰሩ ናቸው። ግን በጣም ወሳኝ ሰዎች ናቸው። በሌላው ዓለም ብንሄድ በጣም ከፍተኛ ተከፋይም ናቸው። እነሱ ብቻ አይደለም፣ CEOs፣ የዋና ስራ አስፈጻሚዎች፣ አሁን አሁን ትንሽ ተጀምሯል እኛ ሀገር እንጂ የስራ አመራር ዋጋ በደንብ አይገባንም። አንድ ስራ አስኪያጅ ከሌላኛው ስራ አስኪያጅ ያለው ልዩነት ሳትረዳ ዝም ብለህ የትምህርት መስፈርቶች ምናምን ብቻ አስቀምጠህ በ criteria የምትቀጥረው ላይሆን ይችላል። የወደፊቱ ጊዜ እንደውም እንደዛ ላይሆን ይችላል እኛም ሀገር። እና አንዳንድ CEOs ምናልባት ሌላ በዚህ ሀገር አንድ ፋብሪካ ኖሮህ የማታገኘውን ገንዘብ ሊያገኙ ይችላሉ በአመት። Entrepreneur ነኝ ብለህ ፋብሪካ ከፍተህ ከምታገኘው የተሻለ ሊያገኙ ይችላሉ። ስለዚህ መቀጠርን እርግማን አታርጉት ብዬ ተናግሬ ነበር። መቀጠር እርግማን አይደለም ብዬ በእንትን ተናግሬ አውቃለሁ ከአንደኛው audience ጋር። እሱ ነገር በጣም ሁሌ ከጭንቅላቴ አይወጣም ምናምን ብሎ በቅርብ text አድርጎልኝ ያውቃል። እና እንደዚህ በግልም ሊሆን ይችላል። ይሄ የ life skill ነገሮችን በዚህ ፕሮግራም ልናጋራ እንችላለን ማለት ነው። ግን ያው aggregate impact ያላቸው፣ አገራዊ ውጤት የሚኖራቸው ማለት ነው። በዛ መልክ ለማለት ነው።
እንግዲህ አሁን የሰርገኛ ወጎች የሬዲዮ ፕሮግራሙ መግቢያ ላይ የነበረው እዛ jingle ኡ ውስጥ በንግግር የነበረውን ነገር እዚህ በደንብ በደንብ ነው ያብራራ ነው። ሌሎች የሚነሱ ጉዳዮች እንግዲህ ዕለታዊ አጀንዳ የሚለው ላይ ቅድም እንደነገርኩ አሁን ጊዜውም የሚፈቅደው፣ ጊዜውም የሚገፋ፣ አየሩ የሚገፋ ነገር አለ። እሱ ውስጥ በምን መልኩ እንደምንገባ ያው ቀደም ሲል ተገልጧል።
ትዝ ይልህ ከነበር ለምሳሌ ናዝሬት ላይ የነበረ ረብሻ ታስታውሳለህ አይደል? እንደዛ አይነት ሁኔታዎች ሲፈጠሩ ቀጥታ እኛንን ወዲያው ሮብ ተጀመረ፣ ሐሙስ ፕሮግራማችን ስለነበረ ሐሙስም አልበረደም ነበር። ከተደበቁበት ሁሉ የሚደውሉልን ሰዎች ነበሩ። ከዛ በሳምንቱም ከቄሮዎች ሳይቀር ቄሮ ብቻ ደውሉ ብለን በደንብ እንትን ተነጋግረን እናውቃለን። እና ገብተው ልንረዳቸው ሞክረናል። ምንድን ነበር ችግራቸው? እኛ የምናስበው ነው ወይስ እነሱ የተለየ ምክንያት አላቸው? የተለየ ምክንያትም ነው ያገኘነው። ልክ እንደሱ ሁኔታዎች ሲያስገድዱን ወቅታዊ ነገሩን አጀንዳ ልናደርግ እንችላለን። አገር እየተረበሸ መቼም ስለ luxury ልታወራ አትችልም። ወይም ሌሎች ከሰላም ቀጥሎ የሚመጡ፣ ሰላም in a sense ከመረጋጋት ቀጥሎ ስለሚመጡ ነገሮች ማንሳት ልትቸገር ትችላለህ። ስለዚህ የግድ እሱ ላይ ልናተኩር እንችላለን።
ለምንድን ነው እኔ እንደዛ ያልኩ? አሁን እንደዚህ ባለ ጊዜ ላይ እስካሁን ባለው ልምድ ወይም እኔ በተረዳው፣ እኔ በገባኝ ምንድነው፣ ብዙ ጊዜ እንደዚህ ያለ ውድድር ላይ ሰዎች ስለ ራሳቸው ቁንጅና ቢናገሩ ችግር የለውም፣ ግን ስለ ሌላው አስቀያሚነት ነው የሚናገሩት። የራሱን ትቶ ማለት ነው። እና እንደዚህ አይነት ነገሮች ናቸው። ቅድም ሰው ስሜታዊ በሚሆንበት ጊዜ እነዚህን ነገሮች ለይቶ ማስቀየም ምንድን ነው፣ ቁንጅና ምንድን ነው ብሎ መናገር የሚናገርና ያንን መለኪያ ሚዛን ማስቀመጥ ይጠይቃል። የኔ እንትን ቁብ እሱ ነው። ገብቷ ጥያቄውን ሳነሳ የነበረው እንደዛ ነው።
ልክ ነው። የእኛም እኮ ሚና የሚሆነው እሱ ነዋ። ምክንያቱም አንዱ የሌላኛውን አስቀያሚነት ሊያወራ ይችላል ሀሳብ ስለሆነ። ይሄ ምሳሌው የሀሳቡን አስቀያሚነት ሊሆን ይችላል። እንደዛ ነው የወሰድኩት ያንተን ንግግር። እና የገሌ ሀሳብ አይረባም ካላለ የት ጋ ነው የሀሳብ ነፃነቱ? የኔ ይሻላል ሊል ይችላል። ተመራጩ መንገድ ሌላውን ሳትነካ ስለ ራስ ማውራት ነው ትክክለኛው መንገድ። እንዳለመታደል ሆኖ ግን የኢትዮጵያ ፖለቲካ ሌላኛውን በማጥላላት ላይ ነው የተመሰረተው። ይሄ በአንድ የሚለቅ ባህሪ ነው ብዬ አላስብም። ሁለተኛም ሳይገባው ከሆነ ያጥላላኸው ምንም ለውጥ አያመጣም። Critical mass መፍጠር ብለናል አይደል? የኛ ዓላማ በየትኛውም motive ወይም መነሻ ከየትም አቅጣጫ የሚመጣን ሀሳብ ሚዛን ላይ ማስቀመጥ የሚችል፣ መጠየቅ፣ መተቸት፣ መተንተን የሚችል ማህበረሰብ ለማምጣት አስተዋጽኦ ማድረግ አይደል የኛ ሚና? So የሰርገኛ ወጎች አስተዋጽኦ የሚሆነው እዛ ላይ መትጋት ነው ማለት ነው። እንደዚህ ያልከው ልክ አይደለም ልንል እንችላለን። በዚህ አጋጣሚ እኛ እዚህ ይሄን ፕሮግራም ስንሰራ የጋዜጠኝነት ስራ አይደለም የምንሰራው። ለተመልካቾቻችንም በደንብ ግልጽ መሆን ያለበት እኛ ጋዜጠኛ አይደለንም። ሌሎች ሙያዎች ያለን፣ ሌሎች ተሰጥኦዎች ያለን ሰዎች ነን። እዚህ ጋር ያመጣን ያገባኛል የሚል ማህበረሰብ መፍጠር ስንል እኛ መጀመሪያ ያገባናል ልንል ይገባል።
ስለሚያገባን
እኛ ስለሚያገባን ነው። ጋዜጠኞች ግን አይደለንም። የ journalism ስራ አይደለም የምንሰራው። ስለዚህ እንተቻለን፣ እንገመግማለን። ልክ ያልሆነ የሚመስለንን ልክ አይደለህም እንለዋለን። ማንም ይሁን።
እስከዚህ የሚሆኑ
እስተዚህም ብለህ ታውቃለህ፣ እንደሱ አስታውሳለሁ። እና እስተዚህም ከሆነም እስተዚህም እንለዋለን ሀሳቡን። መጀመሪያ እኛ ነፃ መሆን አለብን ለሌላው ስለ ነፃነት ለማስረዳት። ነፃነት ደግሞ በፈቃድ የሚመጣ አይደለም፣ በ consciousness መሆን እንዳለበት አምናለሁ። ኃላፊነት ተሰምቶ፣ ምክንያቱም ለራስህ ነፃነትን exercise ለማድረግ የሌላውን ነፃነት ማክበር እንዳለ እናምናለን። ከዛ ውጭ ግን ፈቃድ ከተጠየቀበት ነፃነት 50% ራስህ አሳልፈህ እንደመስጠት ነው።
ተሸርፎ
ነፃነት is ነፃነት፣ በቃ ምንም። ነፃነትን exercise ስታደርግ ግን ግምት ውስጥ መክተት ያለብህ ልክ እንዳንተ ሌላውም ሰው ነፃነት እንዳለው መረዳት ብቻ ነው የሚጠበቅብህና በልክ ማድረግ ነፃነትህን በልክ የምታደርገው የሌላውን ሕልውና አደጋ ላይ ላለመጣል ማለት ነው።
ነፃነቱ
የሌላውን ሀሳብ ችግር ውስጥ ላለመጣል አይደለም። የሌላውን ሀሳብ ችግር ውስጥ ብትለው ችግር የለውም። እሱም ያንተን ሀሳብ ችግር ውስጥ ጥሎ ነው አሸንፎ መውጣት ያለበት። የህልውና፣ ይቅርታ፣ አንዱ የሌላውን ህልውና ችግር ውስጥ የሚከት ግን መሆን የለበትም። እሱ በምንም መስፈርት ተቀባይነት የለውም ማለት ነው። ስለዚህ የምንሰራው ስራ የጋዜጠኝነት ወይም የሪፖርት ስራም አይደለም። ሲጀመር በነገራችን ላይ እዚህ ብዙ አለመረዳት ማየው ሚዲያ ላይ የምናየው ሰው ሁሉ ጋዜጠኛ አድርገን ነው የምናስበው።
ጋዜጠኛ
የሆነ ፕሮግራም ያለው በሙሉ ጋዜጠኛ፣ እሱን አስተሳሰብ ራሱ ማስተካከል አንድ ስራ ይመስለኛል። እና እኛ ጋዜጠኛ አይደለንም ብለን ጀምረናል።
የጋዜጠኝነት ሙያ ሌላ ሙያ ነው፣ እናከብረዋለን። የምናከብራቸው ጋዜጠኞችም አሉ። እኛ ግን ጋዜጠኛ አይደለም። ስለዚህ በጋዜጠኝነት መስፈርት እኛ የምንሰራውን ስራ ለማየት የሚሞክር ሰው ካለ የራሱ መመልከቻ ነው ስህተት ያለው፣ አስተካክሉ። ከመጀመሪያው ይህን አሳውቀን ነው መነሳት ያለብን። ሀሳብ ስላለን ስለሚያገባን ነው ይሄን ፕሮግራም የምናዘጋጀው።
እንግዲህ ሰርገኛ ወጎችን እዚህ YouTube channel ላይ ይዘን በምስል ስንከሰት እስካሁን ስንነግራችሁ እንደነበረው ሰርገኛ ወጎች የዚህ ፕሮግራም ዓላማው ዋናው የሚያነሳቸው የሚያተኩርባቸው ጉዳዮች ከግለሰብ እስከ ሀገራዊ ጉዳዮች ላይ ያተኩራል። ይህን ስናደርግ ዋናው ዓላማችን ምንድን ነው? ጠያቂ፣ ኃላፊነት የሚሰማው፣ ያገባኛል የሚል ማህበረሰብ ለመፍጠር የበኩላችንን አስተዋጽኦ ማድረግ ነው። ያገባናል ብለን ያገባኛል የሚል ህብረተሰብ ለመፍጠር እና በህብረተሰብ ውስጥ ይህንን አስተሳሰብ የበለጠ እንዲያሉ ሀሳቦችን ለማትጋት እንሰራለን። እነዚህንም ስንሰራ ማንዳስሳቸው ጉዳዮች የሉም። ሀገራዊ ጉዳዮችን እንዳስሳለን፣ ግለሰባዊ ጉዳዮችንም እንዳስሳለን። ከዛ ውጪ ፕሮግራማችን እስካሁን እንደተናገርነው ሁለት ክፍሎች ይኖሩታል። ጉዳይ አለን እና ዕለታዊ አጀንዳ እንዳለን ተናግረናል። በጉዳይ በሳምንት ውስጥ በዋነኝነት መነሳት ያለበት እንደ ርዕስ ለውይይት የሚነሳ ጉዳይ ከእናንተ ከተመልካቾቻችን የሚነሱ ሀሳቦችን ይዘን ሀሳባችንን የምናካፍልበትና የምናንሸራሽርበት፣ የሚጠየቅም ካለ የምንጠይቅበትና ለመፍትሄ የሚሆኑ ሀሳቦችን የምናቀርብበት ነው። ዕለታዊ አጀንዳችን አሁን እንደ ጊዜው ሁኔታ ወይንም በተለያዩ ጉዳዮች ላይ ፖሊሲ ሊሆን ይችላል፣ የማህበራዊ ጉዳይ ሊሆን ይችላል፣ ማህበራዊ ሂሶችን በማቅረብ ሊሆን ይችላል የምንወያይበት ነገሮችን እነዚህን ሀሳቦች እስካሁን ስናንሸራሽር ነበር። በዚህ ፕሮግራም ላይ ሌሎች የምንዳስሳቸው ነገሮች ካሉ እንደገና ሰፋ አድርገህ የምትነግረን ነገር ካለ ሌሎች
አድማጮች፣ ተመልካቾች እንዲሳተፉ የምንፈልግበትን ነው። ጉዳይ በአብዛኛው ይሄ የቢሮክራሲ መዋቅሩ ላይ የሚያተኩር ነው የሚሆነው። አገልግሎት ሰጪ የግልና የመንግስት አገልግሎት ሰጪ ወይም መንግስታዊ ያልሆኑ ድርጅቶችንም ጭምር አገልግሎት ላይ ያተኮረ ነው የሚሆነው።
መንግስት
አንዲት ነገር እየመዘዝን ቢሆንም የምናደርገው ብዙ ትኩረቱ እዛ ላይ ነው የሚሆነው። ለምሳሌ አንድ የመንግስት መስሪያ ቤት ሄደህ የተሰጠህን አገልግሎት መርካትና አለመርካትህን ልታወራ ትችላለህ። ለምሳሌ ከሰሞኑ ካስተዋልናቸው ነገሮች ለምሳሌ የነዳጅ ዋጋ መጨመር ተከስቷል። በአጭር ጊዜ ውስጥ ተደጋጋሚ ያለምን ተፈጠረ በደንብ ለማየት እንሞክራለን። የሚመለከታቸው አካላትም መጥተው ማብራሪያ ከሰጡ ለመስማት እንሞክራለን። በዋናነት ግን እኛ እናነሳዋለን። ህብረተሰቡ ውስጥ ችግር ተብሎ እየተነገረ ያለን ነገር ልናነሳ እንችላለን። ሌላ ከሰሞኑ ለምሳሌ ያስተዋልኩት የብሔራዊ ባንክ፣ ኢትዮጵያ ብሔራዊ ባንክ ያወጣው መመሪያ አለ።
መመሪያ
መመሪያው ከ5 ጊዜ በላይ በአንድ ሳምንት ውስጥ ከሂሳብ ወደ ሂሳብ ማዘዋወር አትችልም ነው። Okay፣ ይሄን ምክንያታቸው ባይገባኝም፣ የትኛውን ችግር እንደሚፈታ ባይገባኝም ግን ተቀብለነው የቆየ እንትን ነው። Circular ኡ ላይ የሌለ ወይም መመሪያው ላይ የሌለ ግን ምን ተፈጥሯል? ገበያው ውስጥ ከ5 ጊዜ በላይ ቼክ መስጠት አትችልም አይልም መመሪያው። ግን የመመሪያው impact ነው ወይም ያስከተለው ውጤት ከ5 ጊዜ በላይ ቼክ እንዳትሰጥ ያግድሃል። ለምሳሌ እኔ ለአንተ የ80,000 ብር ቼክ ብሰጥህ እና ባንክ ብትሄድ እኔ በዛ ሳምንት ውስጥ ከሂሳብ ወደ ሂሳብ 5 ጊዜ transfer አድርጌ ከሆነ ለሌሎች ሰዎች ባንኩ አይከፍልህም። አሁን እኔ ይሄ ሊገባኝ አይችልም። Literally የቼክ እንቅስቃሴ ነው የታገደው። ቼክን ማገድ ማለት ደግሞ ገበያውን መዝጋት ማለት ነው። እና አስብ፣ ትልልቅ ድርጅቶች አሉ በሳምንት ውስጥ ማአት የቼክ ቅጠሎች መስጠት ያለባቸው ምንድን ነው የሚሆኑት? እንዴት ነው ኢኮኖሚ የሚያድገው? እንዴት ነው የሚንቀሳቀሰው? ይሄን ዝም ብዬ አይደለም ለመጠየቅ ሞክሬያለሁ። ብሔራዊ ባንክ ምንም አጥጋቢ መልስ የሚሰጠኝ አላገኘውም። ልክ እንደኔ ነው ያላቸው መረዳት እዛ ያናገርኳቸው ባለሙያ ግን ኃላፊነት ወስደው ወይ አልተነሳም ወይ ደግሞ ልክ አይደለምም ለማለት ድፍረት አላየውባቸውም እና I hope ተነጋግረውበት ቢነሳ ጥሩ ነው። ከዛ አንድ ቀን በደንብ አጀንዳ አድርገን ነው
የምንነጋገርበት
ከምንነጋገርባቸው አንዱ ጉዳይ ማለት እንደዚህ ነው። የሚያብራራ ሰው ኖረም አልኖረም ችግሩን አምጥተን ችግሩ ምን እንደሆነ፣ የሚያስከትለው ጉዳት ምን እንደሆነ እና ከዛ ማዳመጥ የሚመለከተው
ጉዳት ምንድን ነው? አካል
መንግስታዊ የሚሆን መንግስታዊ ያልሆነ ድርጅት የእነሱ ጉዳይ ነው። ይህን ፕሮግራም እያዳመጡ ችግሮቻቸውን መቅረፍ አለመቅረፍ ማለት ነው። የእኛ ስራ ችግሩን መንቀስ፣ ከዛ ደግሞ ይሆናል ብለን የምናስበውን መፍትሄ ለማሳየት መሞከር ነው እና በምንም ሂሳብ በሳምንት ከ5 ጊዜ በላይ ቼክ መስጠት ሳትችል ቢዝነስ ማንቀሳቀስ ይቻላል ብዬ አላስብም። ያ ሁኔታ ከሌለ ደግሞ ኢኮኖሚውን በሌላ ሁኔታ መዝጋት ማለት ነው። ለማን ጥቅም ነው ጥያቄው። ምን ለማዳን ለማንስ ጥቅም ብለህ ነው የሚነሳው። ሲቀጥል ይሄ ራሱ ከ5,000 ብር በላይ አንከፍልም የሚል ባንክም አጋጥሞኛል። Cash 50,000 ገደብ ተቀምጦም 5,000 ለምን ሲባል ለሁሉም እንዲዳረስ። Amazing። የገዛ
ራሱ
ገንዘብህን ከዚህ በላይ 50,000 እሺ እንቀበል። እኔ እሱም ልክ ነው ብዬ አላስብም። 50,000ን ትተህ ደግሞ 50,000ም አይቻልም፣ ራሱ መንግስት ያልከለከለውን እንደገና ባንኮች መመሪያ አውጥተው የሚከለክሉበት ብዙ ተገቢ ነው ብዬ አላስብም። እና ልክ እንደዚህ የምናነሳቸው ይኖራሉ። ከዛ የሚመለከተው አካል ሰምቶ ጆሮ ዳባ ልበስ ካለ የኛ ኃላፊነት አይደለም። ማንሳታችን ግን አንተውም። ልክ እንደዚህ ፖለቲካ ብቻ ሳይሆን ኢኮኖሚያዊ ነገሮች ማንሳት ይቻላል። በማህበራዊ ጉዳይ ማንሳት እንችላለን። ሌላው በጣም አተኩረን የምንሰራበት ግልጽነትና ተጠያቂነትን እንዲሰፍን እንፈልጋለን። ግልጽነትና ተጠያቂነት የብዙ ነገሮች መፍትሄ ነው ብዬ ነው የማስበው። የምታደርገው ነገር በግልጽ ካረክ ካወቅኩኝ አልገረምም። ለምትሰራው ስህተት ተጠያቂ መሆን የምትችልበት ስርዓት ካለ ከምነጫነጭና ከማኮርፍ ወይም እንዴት ነው ተስፋ ከምቆርጥ ይልቅ ቆይ ሄጄ ልክ አገባዋለሁ የምልበት mechanism አለ ማለት ነው። ልክ ለማግባት ምንድነው ወሳኙ? የፍትህ ስርዓት ማለት ነው። የፍትህ ስርዓቱ ለሁሉም ነገር አስኳሉ ነው ብዬ ነው ማምነው እና ተጠያቂነትና ግልጽነት በጣም እንትን አይፈልጉም። የብዙ ዓመት ፕላንም አይፈልጉም እነዚህ ነገሮች ብዬ ነው ማስበው። አይ ይፈልጋል የሚል አካል ካለ እንነጋገራለን። እንደዚህ እያልን ነው የምንቀጥለው። ይኸው ነው።
እንግዲህ
ሌላ ተጨማሪ ካለ?
እኔ ተጨማሪ የለኝም። እንግዲህ ፕሮግራማችን እንደ ርዕሱ የሚያነሳቸውን ነገሮች፣ የሚያነሳቸውን ሀሳቦች፣ ከተመልካቾቻችን ምን እንደሚጠበቅ አንስተናል። በአብዛኛው የፕሮግራሙን ሀሳብ እና የፕሮግራሙ ማዕቀፍ ምን ላይ እንደሚያተኩር እስካሁን ስንነጋገር ነበር። በእኔ በኩል የቀረ ብዬ የማስበው የለም። በሂደት እንግዲህ ከአድማጮች ከተመልካቾች ጋር
አድማጭ ተመልካቾቻችን ከዚህ በኋላ የእናንተ ነው የቀረው።
አዎ
ይሄን የዛሬ ፕሮግራም በቻላችሁት መጠን ለወዳጆቻችሁ አጋሩት። ተዘጋጅታችሁ ጠብቁን። የሚቀጥለው ሳምንት ተዘጋጅታችሁ ስል ሀሳብም ጭምር እየላካችሁልን ከስር በምንገልጻቸው የአድራሻዎቻችን የማህበራዊ ሚዲያ አድራሻዎቻችን አለን የምትሉትን አስተያየት የዛሬውን ፕሮግራም ጨምሮ ቢሆን የምትሉትንም ጭምር እየነገራችሁን እስከሚቀጥለው ሳምንት ትቆያላችሁ ብለን ተስፋ እናደርጋለን። ከምንም በላይ ግን subscribe አድርጉ እንዳያመልጣችሁ፣ ተሳተፉም የእናንተ ድርሻ ነው ማለት ነው እሱ የሚሆነው። ይሄን ክፈሉን፣ ይሄን አድርጉልን አንልም። አዳምጡን ብቻ ነው። አዳምጡን፣ ተቹን፣ ከሌሎች ጋር ተጋሩት ሀሳባችንን፣ አብረን ለውጥ እናመጣለን ብለን እናምናለን። የዛሬው የሰርገኛ ወጎች ዝግጅታችን በዚህ ብናጠናቀቀው ጥሩ ይመስለኛል አይደል? ስለዚህ እስከሚቀጥለው ሳምንት በሰላም በጤና ቆዩና እንደገና እንገናኛለን ብለን ተስፋ እናደርጋለን። ሰርገኛ ወጎች በዚህ ተጠናቋል። ሰላም ሁኑ።